በተለያዩ አካባቢዎች የታጠቁ ኃይሎች በሲቪል ሰዎች ላይ የፈጸሙ ያሉ ጥቃቶች እንዳይቀጥሉ አስፈላጊ የቅድመ መከላከል እርምጃዎች መወሰድ ይኖርባቸዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል።
ኮሚሽኑ ይህንን ያሳሰበው ባሳለፍነው ቅዳሜ ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በርካታ ንጹሐን ዜጎች ኦነግ ሸኔ በተባለው ታጣቂ ቡድን መገደላቸውንና በአካል ብሎም ደግሞ በንብረት ላይ ከፍተኛ ውድመት መድረሱን ተከትሎ ነው።
አቤል አበበ በዚህ ጉዳይ ዙሪያ የኢትዮጵያ ሰብአዊ መብቶች ኮሚሽን የስራ ኃላፊን በስልክ አነጋግሮ ተከታዩን ዘገባ አሰናድቷል።
የሕዝብ እንደራሴዎች ምክር ቤት በአሸባሪነት በፈረጀው የኦነግ ሸኔ ታጣቂዎችና በመንግስት ጦር መካከል ሲደረግ ከነበረው ውጊያ ጋር በተያያዘ ታጣቂው ቡድን በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚኖሩ ሲቪል ሰዎች ላይ ጥቃት መፈጸሙን ያረጋገጠው የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት በጉዳዩ ላይ መግለጫ አውጥቷል። ቡድኑ በፈጸመው ጥቃት በንጹሐን ሕይወትና ንብረት ላይ አስከፊ ጉዳት ማድረሱን አረጋግጫለሁ ያለው ኮሚሽኑ በተለያዩ የመገናኛ ብዙኃን የሚጠቀሱ ቁጥሮችን በተመለከተ ማረጋገጫ ለመስጠት ግን ሰፊ የሆኑ የማረጋገጥ ስራዎችን እየሰራ መሆኑን አሳውቋል።
እንግዲህ በእኛ በኩል የምንጠቀመው የማስረጃ ማሰባሰቢያ ዘዴ ከመገናኛ ብዙኃን ትንሽ ለየት ይላል። ከፍ ያለ የማስረጃ የማሰባሰብ ስራ ይጠይቀናል በአንድ ጉዳይ ላይ ቁጥርን ለመግለጽ። ስለዚህ እስካሁን ባለው መረጃ ከፍተኛ ቁጥር ያላቸው ሲቪል ሰዎች መገደላቸውን ከማረጋገጥ ባለፈ በትክክል በሌሎች መገናኛ ብዙኃን እንደተገለጸው ይሄን ያህል ቁጥር ብሎ ለመግለጽ የሚያስችል ሁኔታ ላይ አይደለንም ያለ ነው። ነገር ግን የሟቾችን ቁጥር ለመለየት አሁንም ኮሚሽኑ እየሰራ
ይህ በተደጋጋሚ እየተፈጸመ ያለ ጭካኔ የተሞላበት ተግባር አንድ ቦታ ላይ ሊያበቃ እንደሚገባው ያሳሰበው የሰብአዊ መብት ኮሚሽን ግጭቶች ሁሉ በአፈሙዝ እንደማይፈቱ በመገንዘብ አንዳንድ ችግሮችን በንግግርም ቢሆን መፍታት ይገባል ያለ ሲሆን በታጠቁ አካላት መካከል ግጭቶች በሚኖሩበት ወቅት ግን ንጹሐን ዜጎች ያለ ጥፋታቸው እንዲቀጡ ማድረግ ተገቢ አይደለም ብሏል።
እየለመድናቸው የመጣን እስከሚመስል ድረስ ደጋግመን እየሰማን ነው። ስለዚህ በቀጣይ መንግስት ማድረግ ያለበት አሁንም ለእንዲህ አይነት ጥቃት ተጋላጭ የሆኑ አካባቢዎችን አስቀድሞ መለየት፣ ተጨማሪ ድርጊቶች እንዳይፈጸሙ የመከላከሉ ተግባር ቀድሞ መከላከልም ነው። ቀጣይ ሌሎች ጥፋቶች እንዳይፈጸሙም የሌሎች ተጨማሪ ዜጎች ሕይወት እንዳይጠፋም መጠበቅ ነው። በሌላ በኩል ግን በየአካባቢው እንዲህ አይነት ድርጊቶች በተፈጸሙ ቁጥር በርካታ ሕይወታቸው የሚበላሽ፣ በርካታ ማህበራዊ እና ኢኮኖሚያዊ ችግር ላይ የሚወድቁ፣ ከየአካባቢው የሚፈናቀሉ ዜጎች አሉ። ለእነዚህ ዜጎች ተገቢውን ድጋፍ፣ ተገቢውን ጥበቃ ማድረግ፣ የመልሶ ማቋቋም ስራ መስራት ከመንግስት ይጠበቃል።
ቡድኑ በፈጸመው ጥቃት በንጹሐን ሕይወትና ንብረት ላይ አስከፊ ጉዳት ማድረሱን አረጋግጫለሁ ያለው ኮሚሽኑ በተለያዩ የመገናኛ ብዙኃን የሚጠቀሱ ቁጥሮችን በተመለከተ ማረጋገጫ ለመስጠት ግን ሰፊ የሆኑ የማረጋገጥ ስራዎችን እየሰራ መሆኑን አሳውቋል። ከዚሁ ጋር በተያያዘ በንጹሐን ላይ እየተፈጸመ ያለውን ግድያ ያወገዘበትን መግለጫ ያወጣው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስት በሀገራችን የተለያዩ አካባቢዎች እየተፈጸሙ ያሉ አሰቃቂ ድርጊቶችን ቀድሞ መከላከል ሲገባው ይህን ማድረግ ባለመቻሉ ለዜጎች ሕይወት መጥፋት ተጠያቂ ነው ብሏል። ፓርቲው በማህበራዊ ትስስር ገጹ ባወጣው መግለጫ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉ ግድያዎችና ጥቃቶችን በጽኑ እንደሚያወግዝ አስታውቆ መሰል ችግሮች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት እንዲህ ያሉ ድርጊቶችን በሚፈጽሙ አካላት ላይ የሚወስደው እርምጃም የማያዳግም እንዲሆን አሳስቧል። የአማራ ብሔራዊ ንቅናቄ አብን በበኩሉ መንግስት የዜጎችን ደህንነት መጠበቅ የመጀመሪያ ግዴታው መሆኑን ያሳወቀ ሲሆን ጥቃት በተፈጸመበት አካባቢ በሕይወት የተረፉ ነዋሪዎች አሁንም ቢሆን ስጋት ውስጥ በመሆናቸው አፋጣኝ የሕይወት አድን ድጋፍ እንዲደረግላቸው ጠይቋል። ዛሬ ማለዳ ላይ በማህበራዊ ትስስር ገጻቸው መልእክታቸውን ያሰፈሩት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን የማውደም ተግባሮች ተቀባይነት የላቸውም ነው ያሉት። ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር የሆነ ሲሉ በገለጿቸው አካላት የተፈጸሙ የሰው ልጆችን ህይወት የሚቀጥፉ ዘግናኝ ድርጊቶችን መንግስት እንደማይታገስም ጠቅላይ ሚኒስትሩ በጽሁፋቸው አስታውቀዋል። አክለውም ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ይሆናል ሲሉ ገልጸዋል። ከጉዳዩ ጋር በተያያዘ የኦሮሚያ ብሔራዊ ክልላዊ መንግስት ባወጣው አጭር መግለጫ በምዕራብ ወለጋ ዞን በንጹሐን ዜጎች ላይ በደረሰው ጭካኔ የተሞላበት ግድያና የንብረት ውድመት የተሰማውን ሐዘን ገልጾ ከፌዴራል መንግስት የጸጥታ ኃይሎች ጋር በመሆን በቡድኑ ላይ የሚወሰደው እርምጃ ተጠናክሮ መቀጠሉን አስታውቋል።